የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። አቶ አውላቸው ለወይኒት አሳ ሊወስዱላት ዝለብ ሐይቅ መጥተው አክሊሉን ቢጠብቁ በመዘግየቱ ምናልባት እህቱ ህመሟ አገርሽቶባት እንደሆነ እናገኘሁም ቢጠይቋቸው ናደው ጸጋ መዳኗን የዳነችውም አቶ መንገሻ ቆርጠው በላኩላት መድኃኒት ሳይሆን ብሩክታዊት በሰጠቻት መሆኑን ነገራቸው። እነ እሸት የትምህርት ቤት ዳይሬክተራቸው ጋር ሄደው አንድ ተማሪ ከትምህርት ቤት ከቀረበ መሰንበቱ ቤተሰቦቹ ጋር ሄደን ብናናግራቸው ከዚህ ጥፉ ብለው ስላባረሩን እርስዎ ከኛ ጋር ሆነው ወላጆቹን ቢያነጋግሯቸው ብለን ነው የመጣ ነው ሲሉት ሐሳባቸውን በደስታ ተቀበለ። አቶ ቢራራ መምህር ነጋሽን ከትምህርት ቤት ሲወጣ ጠብቀው ሰርካለምን የቤተሰቦቿን ቤት ትታ እንድትወጣ መክረሃታል አሉት። መምህር ነጋሽም ቤተሰቦቿ ትምህርቷን እንድታቋርጥ እንደሚገፋፏትና እሷ ደግሞ በፍጹም ልትተው እንደማትፈልግ ስትነግረው የእሷን ሐሳብ መደገፉን ነገራቸው። ሴት ተምራ የት ልትደርስ ሲሉት እነ የምስራች እነ ብሩክታዊትንና ሌሎቹንም ማየት ይበቃል አላቸው። ምጥን ናዳውን መድኃኒት ቆራጩን አጎቴን አጣጥለህ የጤና ባለሙያዋን ብሩክታዊትን ስታወድስ ስለነበረ የጠበስከውን አሳ ትኩሱን በልብስ ውስጥ ነበር መክተት በማለት እንዳስፈራራችሁ ገልጸን ነበር። ክፍል 112 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ክፍል 113 አሁን ይቀጥላል።
ባለው ማን ነው?
እኔ ነኝ።
አንቺ ማን?
ድምጤም ተረሳ። ምጥነኛ።
ምጥን ምጥን መሰረት፣ ንቂ ንቂ፣ ተነሺ ተነሺ።
ምንድን ነው አክሊሉ? አልጋው ላይ ምን ልትሰራ ነው የምትወጣ?
ይሄን አጎበር እነቅላለሁ። ተነሺ።
ለምን? ምንድን ነው እሱ የሆንከው?
ድምፅሽን ቀንሺ ያዢ ያዢ ያዢ፣ ጠቅሌና አልጋ ስር ወይንም ወደዛ ደብቂው።
እኮ ንገረኝ።
ሂጂ ሂጂ፣ እዛ ደብቂው።
ወንድሜ እኔ እኮ የተነሳ መስሎኝ ነው። በልተኛ።
እየመጣው ነው እየመጣው ነው። ምጥን መጣው።
ምጥን?
አዎ አዎ፣ አጎበር መጠቀሜን አይታ እንድትሳለቅብኝ አልፈልግም። ፍጠኝ እባክሽ ፍጠኝ።
እንዴት አደራችሁ? እስካሁን ተኝተናል እንዳትሉ።
እየተነሳን ነው። ግቢ ግቢ ግቢ።
ደህና አደርሽ ምጥን።
አንቺ ምንድነው ወንድሜን እንቅልፋም የምታደርጊው?
እኔ?
ታዲያስ በጠዋት ቁርሱን አብልተሽ አትሸኚው?
እሱ ትንሽ ልተኛ ብሎ ነው።
አዎ እውነቷን ነው እውነቷን።
ብትላትስ በዚህ ሳትረዳ ልጅ መጣ መጣው እያለ እንቅልፍ መውደድ ደግ አይደለም።
እሺ እሺ፣ በደህና ነው የመጣሽ?
መርዶ አርጂ ይመስል አስደነገጥኩ።
አይ ትንሽ ትንሽ ነው ብለው ብሎሽ ምጥን።
አቤት። አይ ለትንሽ ጉዳይ ፈልጌ ነው። ና ውጭ ላናግርህ።
እሺ ጥሩ። እሺ እሺ እሺ። ምንድን ነው ግን ቤቴን ያየሽው ዛሬ ይመስል ጣሪያው ላይ ስታፈጭ የነበረው?
አቤት ሰው፣ የሰው ወሬ ገርሞኝ ነዋ።
የምን ወሬ?
ሚስቱን ፈርቶ አጎበር እንድትጠቀም ፈቅዶላታል እያሉ ያወሩብሃል።
እነማ?
አሁንማ የብሩክታዊት ቅጥፈት እንደሆነ ማወቄ ነው።
እሱን ለማጣራት ነዋ በጠዋት የመጣሽው።
አይደለም።
ባይሆንማ አንዴ አልጋዬን አንዴ ጣሪያዬን በአትኩሮት አትመለከችም ነበረ።
ግድ የለም፣ ይሄን ለጊዜው እንተው።
ለምን እንቶ? ቆይ ለምን እንቶ? የሚወራው ውሸት መሆኑን አንቺ ደግሞ በሌላ ወሬ ታጣጥየዋለሽ።
እሱ ጥሩ ሀሳብ ነው።
በይ እንግባ እንግባ፣ ቁርስ በልተሽ እንሄዳለን።
ቆይ የመጣሁበት ዋናው ጉዳይ አልነገርኩህም።
አይ ምጥን፣ ለአንቺ ዋና የሚባለውን ጉዳይ አሳምሬ አውቃለሁ። እባክሽን።
ምን ልትል ነው?
አጎበር ይጠቀማል የሚለው ወሬ ሆድ ሆድሽን ሲበላሽ ነበረ። መልስ አግኝተሻል።
ሄድ ወሬኛ ነኝ።
ሌላ ያመጣሽ ነገር ካለ ልስማው እንግዲህ።
ብሩክታዊት እህትህ ጸጋን አድናለች ተብሎ የሚወራላት ወሬ ውስጥ የናደው እጅ እንደሌለበት ልነግርህ ነው።
በምን አወቅሽ አንቺ?
ጠየቅኩት፣ ምሎ ነገረኝ።
ይሄማ
አያሳምንም እንዳትል፣ ያንተን ያህል ተቀይሜው እንደነበር ታስታውሳለህ። አልቅሶ ሲናገር ግን ተቀበልኩት።
ምጥን እንዴ!
የወሬውን ባለቤት አጣርቼ ልነግርህ ቃል እገባለሁ። ናደው እንግዲህ ይቅርታ አድርገህ ስራው እንድትመልሰው እለምንሃለሁ አክሊሉ።
ወይ ግሩም!
ዶዩ እንዴ ጥዬ ጠፋሁ አይደል?
ኧረ ምንም አይደል፣ እየጠጣው ነው።
ጋባዥህ እኔ ነኝ። በደንብ ጠጣ።
ቤትሽ ግን እንዴት ነው በ12 ሰዓት ከምናምን እንዲህ መቀመጫ የጠፋው? ባይ
የምጋብዝህ ለዚህ ያበቃኸው ባንተ ነው ብዬ ነው አይደል?
እሱስ ልክ ነሽ።
ምን ነው ምንድን ነው ትንፋሹ? አንተ ቆጨህ እንዴ?
ምን ሆነሽ?
ተገኔን ለእኔ በመስጠት ነዋ። ደላሎች የሸጣችሁትን ነገር ዋጋ ጨምሮ ሲሸጥ ደም ብዛት ነው የሚይዛችሁ ይባላል አይደል?
ማን ነው እንዲህ ያለው?
ታቦር።
ፈጣሪ የጠንቋይ ታምቡር ያድርገው። እኔ ነኝ ለአንቺ በሰጠሁት ነገር የምቆጨው?
ውይ መቀለዴ ነው። መቼም የምር ከወሰድከው የጣት ቀለበቴን አውልቄ አልሰጥህም።
የጣት ቀለበትሽ ተገኔ መሆኗ ነው።
እንክት ቤቴን እንዲህ ያሞቀችው ልጅ የጣት ቀለበቴን ማለት ሊያንሰኝ? ተመልከት ተመልከት፣ ዶዮ ተመልከት።
ምንድን ነው?
ወጣችን ልተገኔ። ዝም ብለህ ብቻ የጠጪውን አይን ተመልከት ተመልከት ተመልከትልኝ።
እያየሁት ነው። አንቺ
በአይናቸው እንዴት ቀረጣጥፈው እንደሚበሏት ይታያል።
ሆቴሉ ውስጥም ስራ አስጀምረሻታል እንዴ?
እኔ ኑኑሽ አላደርገውም።
አዎ አሁን አንቺ ወደ መጣችበት ተመለሰች።
አየህ፣ ትንሽ ወጥታ እየታየች እንድትገባ ቆይታ ተመልሳ በመውጣት የጠጪውን ልብ ጥፍጥ እንድታደርግ ነው ያሰብኩት።
እስከ መቼ?
ትንሽ ጊዜ፣ ከዚያ ደግሞ ሌላ ነገር ይታቀዳል። በልዶዮ እየጠጣ ደንበኞች ላጫ።
ቆይ ቆይ ኑኑሽ፣ አንድ ላናግርሽ ነው።
እንዴ ምን ነው? ስመለስ አይደርስም?
ስለምትቆይ ላናግርሽ።
እሺ ፍጠን ፍጠን ፍጠን፣ ቶሎ በል ቶሎ በል፣ ደንበኞች አሉ።
ቤኪን መልሰሽ ለምን አታስገቢያትም?
ቤኪን?
አዎ።
ዝንቧን እሽ ትበል ብላ ቤቴን ጥላ ሄደችውን ጥጋበኛ።
ቂሙን እርሺው፣ ቂሙን እርሺው።
እንዴት ነው የምረሳው? እንዴት ተገኔ ሳትመጣ በፊት እንዳለችው ዝንቤን እሽ ስል ነበርና አልረሳውም።
የቢዝነስ ሴት ነሻ። ስለ ቢዝነስ አስቢ።
እኔም በተገኔ ምክንያት የሞቀን ቢዝነሴን እያሰብኩ ነው። ቤኪን ለመመለስ ጊዜ የለኝም። በል ዶዮ።
ቆይ አንዴ ቆይ።
እንዳልጠላህ ዶዮ፣ እንዳልጠላህ።
ለምን ስለ ቢዝነስ እያወሩ የምን ጠብ አመጣሽ?
እንዴ ምን ታመጣልኛለች ብዬ ሆን ቤኪን መልሼ የማስገባት? አንተ
ቤኪ በርካታ ደንበኞች እንዳሏት ታውቂያለሽ።
የሄደችበት ተከትሏት ሄደዋል። በቃ
ስትመልሻት ተመልሰው አብረው ይመጣሉ።
ጥንቅቅ።
ይበሉብኝ። እሺ።
ኧረ ተይ ቢዝነስ አስቢ።
ልካ ነው እንደ የመጣኸው?
ለምንልኝ ብላ።
አዎ።
አላለችኝም። ብትለኝም ከማድረግ አልመለስም። ምክንያቱም
አሃ የቢዝነስ ሰው ነህ።
አዎ፣ ቤኪ የድሮዎቹን ደንበኞች፣ ተገኔ አዳዲሶቹን ደንበኞች ይዘው ቤትሽን ጭንቅንቅ ሲያደርጉት አይታይሽም?
እንዲህ ቢራራ እንዲያ ብለው ተናገሩ።
ያውም ትምህርት ቤት በር ላይ ጠብቀው ነው።
እና ዝም አልክ ነጋሽ?
ወርቅዬ፣ እንዴት ዝም እላለሁ? ትምህርቷን እንዳታቋርጥ እንጂ ቤት ጥለሽ ውጪ ብዬ አለመምከሬን ነገርኳቸው።
አመኑ?
አውቆ የተኛ አይደል ተረቱ። ሊያምኑኝ ፈልገው ካልመጡ እንዴት ነው የሚያምኑኝ?
እንዲሁ ምናልባት ሰርካለምን አግኝተዋት ነጋሽ ነው ጥፊ ያለኝ ብትላቸውስ?
እኔ የምታደርግ አይመስለኝም።
እኔም እኮ እንዲሁ ከክፋት ሳይሆን ሲያፋጥጧት እንዲህ ልትናገር ትችላለች ብዬ ነው።
እንጃ ይሆናል።
ያለችበትን አግኝቶ መጠየቅ አይቻልም?
ዋስ ይሁን ይሄ ብዙ ይጠቅማል ብለህ ነው? የሚያሳስበው የልጅቷ ቀጣይ ህይወት ነው።
ፈርታ ይሆን እንዲህ እዚህ ቤት የቀረችው ነጋሽ?
ይህም ይሆናል።
ነጋሽ፣ የሰርካለም ነገር አስጨንቆሃል አይደል?
እንዴት አያስጨንቀኝም?
እኮ ምን ለማድረግ ታስባለህ? እንዲህ ቢራራን ፈርተህ ሰርካለምን መርዳት ልታቆም ነው?
ባለቤቴ እሱን አድርግ ካልሽኝ አዎ።
እንዴት ይህንን አድርግ ብዬ እመክርሃለሁ?
የማትመክሪኝ ከሆነ ደግሞ ተቃራኒውን አደርጋለሁ።
አዎ፣ እንዲህ እርዳታችንን ለሰርካለም እንድንቀጥል ነው ሐሳቤ።
በየትኛውም መንገድ አይደል?
ነጋሽ፣ እንዲህ ምን እያልክ ነው?
እንዳላችሁት ይቺ ልጅ ፈርታ ከቤት እንድጠፋ ያደረጉኝ እነሱ ናቸው ልትል ትችላለች።
እሺ፣
ይህንን መስማት እኛን ቅር ማሰኘቱ እሷን ማሳፈሩ አይቀርም።
ልክ ነህ። አዎ፣
በእፍረት መንፈስ እዚህ ብትመጣ ቅር ሳንሰኝ እንቀበላት ለማለት ፈልጌ ነው።
እሺ፣ እንዲህ ያልከው አደርጋለሁኝ አልኩኝ እኮ ነጋሼ።
ይሄ ቀና መንፈስ ማህተም ያስፈልገዋል። በሉ ነይ ልሳምሽ።
አንድ ነገር ነበረኝ።
ዋሲሁን ሳሙኝ እንዳትል።
እንደዛ አልልም፣ ችግር የለም። እኔ ምንድነው ከዚህ ቀና መንፈሳችሁና እርዳታችሁ ጋር መቆሜን በቃል ከመናገር በተጨማሪ እንዲያው ይችን ብር ባበረክት ብዬ ነው።
እንዲሁ ለምን?
ወርቋ ለአንዳንድ ነገር ስለሚቸግራት ለሰርካለም እንድትሰጭልኝ አስቤ ነው።
ይሄ እገዛህማ ምስጋና ያሻዋል አይደል ነጋሽ?
ልክ ጉንጩ ላይ አንዴ ሳሚው።
እኮ ምን መልስ ሰጠኸኝ ናደው?
ምን ብለው ጠየቁኝ የሙሉ አባት?
የፈጣሪ ያለህ አንተ ሰው ከምር ደህና ነህ ወይስ የሆንከው ነገር አለ?
የምሆነው ይጠፋል ብለው ነው።
እንዴት ተሰው ተጣልተሃል?
አልተጣላሁ። ሰው ግን ሊጣላኝ እየፈለገ ነው።
ማን ነው ሊጣላህ የሚፈልግ?
ነይ አንቺ፣ ለእኔም ለአባባ አስመላሽም ጠላ ይዘሽኝ።
እኔ ቢበቃኝ።
በዚህ ሰዓት ወደ ቤት እገባለሁ እንዳይሉ።
ብቸኛ ሽማግሌ ምን ቀርቶኝ ተውጭ አመሻለሁ።
ለዚያ እኮ ነው ማምሸት የሚኖርቦት።
እግዚአብሔር ይስጥልኝ፣ ለግብዣህ አመሰግናለሁ። አንተም ብትገባ ጥሩ ነው።
በቃ ሊሄዱ።
እንዴት አመሻችሁ?
እንዴት አመሻህ ውላቸው።
ይመስገነው።
ና ና እዚህ ተቀመጥ፣ እኔ መውጣቴ ነው።
አይቻልም። ይህን የመጣለትን ጠላ ሳጠጡም አይሄዱ። ቁጭ በሉ።
አይናደው ታልክ እንግዲህ።
አንቺ ይህችን ነገር ጨምሪልኝ።
ሰው ጠላ ቤት በሚገባበት ጊዜ እርሶ መሸ ብለው ሊሄዱ ነው?
ሰው ሌላ እኔ ሌላ፣ በሰው አቅም አልጠጣ።
አያናደው እንዴት የሚጣፍጥ አሳ ነው የሰጣችሁኝ። በል
እውነት
ተፊትህ ይነጥለኝ።
አግኝቼ ነው።
አሳ ይሄን ያህል ስጋ አለው ወይ ብዬ ስደነቅ ነው ያረፈድኩት። አንተንም አገኘሁንም አመስግኛለሁ።
እሺ አደርስሎታለሁ፣ እርሶ እንዳደረሱልኝ።
ምኑን አደረስኩልህ?
ያረኩትን ነዋ። ምን ነው ለወይኒት መርጠን አሳ እንደላክንላት አልነገሯትም?
ነግሬያታለሁ እንጂ።
እኔም የምለው እሱን ነው። የሙሉ አባት በዚህ ዘመን አንድ ነገር መጥፋቱን ልብ ይላሉ።
ምን?
እንዲህ እንዳተዋውላቸው ለውለታ የሚያመሰግን ሰው።
እኔ መቼም እንዳተዋውላቸው እያልክ ከቀሰብ ጠፍቷል ማለት ይከብዳል።
እኔ ግን ይህ አይነት ሰው ፈልጌ እያጣው ነው። በቀሰብ የማከብረው ጨዋ ሰው እያነሰብኝ ነው።
እንደዚህም አይባልም
እኮ። ይጥሩና እገሌ በሉኝ። ሶስት ሰው ጥሩልኝ።
አልክማ አንድ ጣሳ ጠላ ትቀጣለህ፣ እኔ እጠራልሃለሁ።
ኧረ ጋን ይጠጡ በሉ ይጥሩልኝ።
ታቶ በዛብህ እንጀምር።
እሺ አንድ።
ተሳቸው ቤት ሳንወጣ ልጃቸው አክሊሉ።
ሁለት።
አዎ አንድም አይደል የሚቀረኝ።
ሶስተኛ እኔ ብለው ራስዎት እንዳይጠሩ።
ራሴን መቼም ሰው ይናገር እንጂ ራሴን ጥሩ ሰው ብዬ ለመጥራት
ይሉኝታ ይፈሩም ሊጠሩ አይችሉም። እርሶ ትልቅ ሰው
ናደው። ይሄ ጨዋታ
የሙሉ አባት ይፍረዱ። ጨዋ ሰው ነው ያልኩት ወሬ እየነዛ ሰው ከሰው የሚያጣላ ጨዋ ሊባል ይችላል?
የምን ወሬ ከማን ጋር የተያያዘ?
ማነው ወሬኛው? አንተ ቅድም ጀምሮ አልሰማሁ አይምሰልህ።
እኔስ ወረኛን ወረኛ ማለት ምፈራ እመስላለሁ?
እና እኔ
እርሶ ወረኛ አዎን። ምን ብለው ነው ለሚስት የነገሯት?
ናደው እስቲ ረጋ በል።
እኔ ለምጥን ምን ነገርኳት?
ዘለም መጥተው ያወራነውን በሙሉ።
እኔ አውላቸው አንዲት ቃል አልነገርኳትም።
ምን ሆነሃል አንተ ሰው? ሰው ሁሉ እያየህ ነው። ረጋ በል። እንደውም እንውጣ።
አልወጣም።
በዚህ እድሜ ወሬ የማመላልስ እኔ ነኝ አንተ?
በዚህ እድሜዎት ስንት ነገር እየሆኑም አይደል?
ይህን ሰው ልብ አድርጉልኝ ዛሬ።
ናዶ አበዛው። በል ቀጥል፣ ትጣላኛለህ። ይህን ጠላ ቤት ለቀህ ውጣ። ተነስ።
አክሊሉ ለተጸነሰው ልጁ ሲል የወባ መከላከያ ጎበር መጠቀሙን ምጥን ሰምታ በጠዋት ለማረጋገጥ ብትመጣም ቀድሞ ከተሰቀለበት በማውረዱ ልታገኝ አልቻለችም። ታዲያ አክሊሉ ከምጥን ደብቆ እስከ መቼ ይቆያል? ኑኑሽ ተገኔን የቡና ቤቷ ማሟሟቂያ እያደረገቻት ነው። ዶዮ ደግሞ ቤኪም ትመለስ ብሏታል። ተገኔና ቤኪ ተስማምተው ይኖራሉ? አቶ ቢራራ መምህር ነጋሽንና ወርቅ ውሃን አለያይተው ሰርካለምን በወርቅ ውሃ ቦታ ሊተኩ ፈልገዋል። ናደው ጸጋን ያዳናት የምጥን አጎት ቆርጠው በላኩት መድኃኒት ሳይሆን ብሩክታዊት ከጤና ጣቢያ በሰጠቻት መድኃኒት ነው ብሎ ዘለብ ሐይቅ ያወራውን ወሬ አቶ አውላቸው ለምጥን ነገርካት ብሎ ተጣልቷል። ምጥን ይህንን ስትሰማ በናደው ላይ ምን አይነት ቅጣት ትወስድ ይሆን?
የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ሱራፌል ተካ እንደ ዋሲሁን፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ታፈራሁ መብራቱ እንደ ምጥን፣ መዓዛ ጎናፍር እንደ ወርቅ ውሃ፣ ማስረሻ ደጌ እንደ ኑኑሽ፣ ዘነበ ተስፋዬ እንደ ዶዮ፣ ኢየሩሳሌም ነጋ እንደ መሰረት፣ እስማኤል መሐመድ እንደ አቶ አውላቸው፣ ጀማል አብዱልለጢፍ እንደ አቶ አስመላሽ፣ አዩብ መሐመድ እንደ ናደው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።